የሁሉ ችዋታሽ።
እንደምን ሰነበታችሁ ውድ የትዝታ ካዛንቺስ ተከታታዮች። ባለፈው ጊዜ መሀል ካዛንቺስን አልጨረስንም ነበር። ዛሬም ስለ መሀል ካዛንቺስ ያለንን ውይይት እንቀጥላለን። እንደምትዝናኑ፣ ትዝታችሁ 50ና 60 ዓመት ወደኋላ ሄዶ ትዝ እንደሚላችሁ፣ የልጅነት ጊዜያችሁ እንደሚታሰባችሁ ተስፋ አደርጋለሁ። ዛሬም እንግዶች ጋብዤላችኋለሁ። እንግዶቼ አፈወርቅ ይርጉና አድነው አለማየሁ ነው። እነኚህ ካዛንቺስ ተወልደው ያደጉ፣ ያውም መሀል ካዛንቺስ እምብርቷ ላይ ተወልደው ያደጉ ናቸው። አድነው የቻይና ሰፈርን ያጫውተናል። አፈወርቅ ደግሞ ከወደ ሸዋ ፖሊስ ወደ ታች እስከ ኡራኤል ጫፍ ድረስ ያለውን ይነግረናል። ተከታተሉ። እንግዲህ ያው እንደምታውቁት ይህ ፕሮግራም ካዛንቺስን በሰፊው እየዘከረ ይገኛል። እናንተ ደግሞ ካዛንቺስ ተወልዳችሁ ያደጋችሁ እንደመሆናችሁ መጠን እዛ አካባቢ ያለውን በእኛ እድሜ የነበረችውን ካዛንቺስን ምን ትመስል እንደነበረ ለልጆቻችን፣ ለልጅ ልጆቻችን፣ ለታሪክ ጸሐፊዎች በሚመች ሁኔታ እንድታቀርቡ ነው የጋበዝኳችሁ። እስኪ አፈወርቅ ካንተ ልጀምርና ከጫፍ ከነ አብዶ መሐመድ ቤት እንነሳና ቁልቁል ወደ ታች እንውረድ፣ ወደ ነጋድራስ ዘሪሁን ሰፈር። እዛ ከመድረስ በፊት እነ ሻምበል ዋሲሁን ከነሱ ጀምረህ በዛ በወፍጮ ቤቱ በኩል አድርገህ፣ በወተት ቤቱ በኩል አድርገህ የነ እናንተን ሰፈር፣ የነ ጌታቸው ማን ጉዳይን ወንድሞች፣ እነ ሰይፉ ጂማን፣ እነ መልሴ ጂማን፣ እነ ሽመክትን እንደዛ እያደረግ ወደ ታች እስከ ቦጋለች ጠጅ ቤት ድረስ አውርደን እስኪ መልሰን እስኪ ወደ ጥንቱ ሰፈር።
እንግዲህ ካዛንቺስ ቶታሉ ከመሰራቱ በፊት ባዶ የግንብ ቤቶቹ ብቻ ፎቆቹ እያሉ እና አስፋወሰን ትምህርት ቤት፣ ከአስፋወሰን ትምህርት ቤት ወደዚህ ሻይ ቤቶች እንደነበሩና ከዛ ውጭ ከሻይ ቤቱ ፊት ለፊት ጉልቶች ነበሩ እና የነ ወርቁ እናት የሚባሉ፣ የነ አብዶ ሱቅ፣ ከነ አብዶ ሱቅ ደግሞ ፊት ለፊት ሌሎች የአረብ ሱቅ ነበረ። እና እዛ ሰፈር ትዝ ከሚለኝ እንግዲህ ደመቀ ከበደ፣ ተስፋዬ ከበደ እና ደመቀን ከበደን በማስታውሰው በምንድን ነው፣ ኳስ ይጫወታል፣ ጂምናስቲክ ይሰራል። ከግርማ ቸሩ ጋር በቴሌቪዥን ፕሮግራም እየቀረበ አክሮባት ምናምን ያሳያል። ሌላው የእሱ ወንድም ደግሞ በቅርብ ጊዜ የሞተው ሉሉ፣ እሱም እንግዲህ ጎበዝ ኳስ ተጫዋች የነበረ ነው ሰፈር ውስጥ። ከዛ ውጭ ትዝ ከሚለኝ እነ ስለሺ ፍየል፣ ያላነሳችሁት እስካሁን ስለሺ ፍየል፣ ወደ ታች ስትወርድ አበራ ወፍጮ ቤት አካባቢ፣ ከአበራ ወፍጮ ቤት በታች ደግሞ ይሄ ወደ እኔ የነበርኩበት ሰፈር ሰንሰል ሰፈር እነ ብርሃኔ ኃይሌ፣ እነ መብራቴ ኃይሌ፣ እነ እሸቱ ማሞ፣ እነ ተስፋዬ ማሞ።
እዛ ከመድረስ በፊት ግን የነጋድራስ ዘሪሁን ልጆች አሉ።
አዎ፣ እነሱ ስማቸው ዘነጋ።
ታደሰ ዘሪሁን፣ ገነት ዘሪሁን እኔ የማውቃቸው፣ ብርሃኔ ኃይሌ፣
ብርሃኔ ኃይሌ፣ መብራቴ ኃይሌ አሉ፣ እነ ተስፋዬ አሉ፣ እነ የእሱ ወንድም እሸቱ አለ። እታች ደግሞ በቀይ ሽብር የሞተ ዘውዴ ታደሰ፣ የአምሳ አለቃ ታደሰ ልጅ፣ እነዚህ አሉ። ይሄ ሰንሰል ሰፈር ማደዳ የጠላ ቤቶቹ አሉ። ብዙ ትልቅ ሰው ጠላ መጥቶ የሚጠጣበት። ከዛ ውጭ ትዝ ከሚለኝ 50 አለቃ ፈሩ የሚባሉ ተጫዋች ጠላ አረቄ ጠጥተው ኮምከው ምናምን የሚሄዱ አሉ። ከዛ ውጭ የሸዋ ፖሊስ አትክልተኛ የነበረ ኩምኩም አሊ የሚባል አረብ ነበር። ይሄ ብብቱ ስር እንዲህ እንዲህ ያደረገ ይጫወት የነበረ።
መሰለሽ አረብ ሞኝ ይል ነበር።
አዎ። እና ከዛ ወደ ታች ደግሞ ስትሄድ ይሄ ተረፈ የሚባል ልጅ ነበረ። የወጣት ማህበር ወክማ ወደ ውስጥ ገብቶ እዛ ቢሮ ውስጥ ይሰራ የነበረ ተረፈ ቀይ ልጅ ነው። ከዛ ውጭ እነ ሰይፉ ከበደ፣ ሙሉጌታ ከበደ፣ እነ አለሙ
አለሙ ደምሴ።
አለሙ ደምሴን የማስታውሰው ወክማ አንደኛ ተራ ቁጥር ነው እንትኑ ካርዱ በ1 ብር የምትገዛው። ከዛ ውጭ ሌላው
አለሙ ደምሴ፣ አልማዝ ደምሴ።
አዎ። ከዛ ውጭ እነ ድንብሽ፣ እነ ፀሐይ፣ እነ ማነው አበራ፣ ፖሊስ ገራጅ የሚሰራው አስራት በቀለ አለ። የሰፈሩ ልጅ ደግሞ ኮትኩታ ያሳደገች ወደ ሻይ ቤት ወደ መጠጥ ቤት እንዳንሄድ የምትከለክል ስለ ሼማና አለች፣ ስለ ሼማነ ነበረች። ከዛ ውጭ ክረምት ሲሆን ደግሞ የሰፈር ልጆች ተጠራርተን ፊልም እንገባለን። ከሲኒማ ቤት ስንወጣ ሰፈር እስክንደርስ መንገድ ላይ ቆጮርናቄ አምባሻ እየበላን ስላየነው ፊልም እያወራን እንሄዳለን። እንግሊዘኛም ሆነ የህንድ ፊልም ካየን ትርጉሙን እያገጫጨን ትርጉሙን ሰፈር እንገባለን።
ቆይ አንተ እኛ ጋር አትላንቲክ ባንድ ነበር።
አዎ።
ምንድን ነበር አትላንቲክ ባንድ ተሳትፎ?
እኔ አትላንቲክ ባንድ ተሳትፎ ድምፃዊ ነው።
ነበርክ?
አዎ፣ የአለማየሁ እሸቴ አዲስ አበባ ቤት።
እስኪ እንደው ትንሽ ሞክርልን።
ውይ ውይ አልችልም።
ሞክርልን። ድምፃዊ እንደነበርክ አስታውሳለሁ እኔ።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ቆንጆ ልጅ ሸጋ ልጅ አለሽ ጎረቤቴ።
እስኪ ከአትላንቲክ ባንድ ትዝታዎች ምንድን ነበሩ?
አትላንቲክ ባንድ ምንድነው ትዝ የሚለኝ? መርካቶ አንድ ቦታ ላይ ሄደን የሙዚቃ ትርኢት አሳይተናል። እንደገና ቤላ ሄደን ሙዚቃ ትርኢት አሳይተናል። ነገር ግን በገንዘብ እንስራ አንስራ አላስታውስም። ስለ ሙዚቃው ካነሳ እኔ አትላንቲክ ብቻ ሳይሆን ሱፐር ባንድ ከናክሻውም ጋር የተወሰነ ጊዜ ሰርቻለሁ።
Okay ይሆናል።
አክሻው የእኔ ጽጌረዳ አብቦ አበባሽ ፈክቶ ይታየኛል። ምን
ዘፍኖ ነበር?
እንደ አክሻው የእኔ ጽጌረዳ። አዎ።
እሱ ኳስ ብቻ አይደለም በለኛ፣ ድምፃዊነትም ነው።
ምናድራሽ ምናልባት ፈልገሽ ብታስጠይቅኝ ኡራኤል ቀበሌ ሙዚቀኛ ነኝ ያለ። ከዛ በተረፈ የሱፐር ባንድ ውስጥ ገረመው ጌታነህ የሚባል ፉከራ ብቻ የሚጫወት ነበር። አሁን ውጭ ነው ያለው። ከዛ ትንሽ ልጅ ነበረች ብዙቲ የምትባል፣ ብዙቲ የውድማ አዞ ይመጣልሻል ሞዜሩም መዞ እያለ ይጫወት እንደነበርና ከዛ ውጭ ትዝ ከሚለኝ ከልጆች ከጓደኞቻችን ውጭ እነ በየነ ቦሌ።
ቆይ እዛ ከመሄድ በፊት አትላንቲክ ባንድ እነማን ትዝ ይለዋል?
አትላንቲክ ማርቆስ አለ።
ማርቆስ ማ?
ማርቆስ አበበ።
ማርቆስ አበበ።
ማርቆስ አበበ።
እሺ፣ ሌላ?
መሰረተ አብ ከበደ። መሰረተ አብ ፍቃዱ መሰለ።
ፍቃዱ መሰለ። ፈለቀ ካሳ።
ፈለቀ ካሳ።
አሁን actor ኡ ማለት ነው።
አዎ። እንደገና ደግሞ አሁን drummer የነበረ ልጅ።
Drummer የነበረውማ እንትና ነው።
ሞተ። ዮሴፍ ለገሰ።
ዮሴፍ ለገሰ፣ ዮሴፍ ለገሰ የታደሰ መኮንን ወንድም።
ሰሙ ታደሰ ራሱ ታደሰ መኮንን።
ታደሰ አስተዋዋቂ ነው።
አዎ፣ ታደሰ መኮንን።
ሰሙ አርሞኒካ ተጫዋች ናት።
ታደሰ መኮንን፣ እንደገና ሙልጌታ ኮሎኔል ተፈራ ካሳ ቦዲው።
ተፈራ፣ አዎ፣ መቶ ሻምበል የነበረ ኤርትራ።
ኮሎኔል ሆኖ ነው የሞተው።
አዎ። እሱ Coordinator ነው እሱ እንጂ አይጫወትም።
እሱ ነበር። እሱ ነበረ 60 61 ዓመተ ምህረት።
አዎ፣ ከዛ ውጭ የወክማ ህይወት ነው። ወክማ።
የወክማን ህይወት ግድ የለም።
አዎ፣ እሱ ነው። ከዛ ውጭ ያው ቅድም እንዳልኩ ፊልም ስንገባ፣ ሌላው ደግሞ ትምህርት ቤት ሲዘጋ በክረምት graduation party ይደገሳል። Graduation party ሲደገስ ገነት ሆቴል ጊዮን ይደገሳል። ያዛን ሰዓት አንዳንዴ 10 ብር ነው entrance ኡ፣ ብፌ ታነሳለህ። 10 ብር ስለምናጣ አንድ ሰው ከከፈለ እኛ ዘንጠን ምን ብለን ደጅ እንጠብቃለን። ይገባል እሱ፣ ሌላ ትኬት ይዞ ይመጣና እንገባለን።
አድነው፣ አንተ መሀል ካዛንቺስ ላይ ነው ተወልደህ ያደግከው፣ እምብርቱ ላይ ማለት ነው። እዛ ቻይና ሰፈር አካባቢ ብዙ ልጆች ነበሩ ድሮ። እየዘነጋናቸው እየተዘነጉ ሄዱ። እኔ ለምሳሌ ተስፋዬ ገብሬን ማንሳት እችላለሁ፣ ከጫፍ ላይ ቢጀምር Air Force የነበረውን ማለት ነው፣ የ teacher አጸደ ልጅ። ከዛ በኋላ እስኪ ግባልኝ ወደ ውስጥ፣ እስኪ ወደ እነ ደመቀ ሰፈር፣ ወደ እናንተ አካባቢ፣ ወደ እነ አቶ ጣመኝ፣ አዎ፣ እስኪ።
አሁን ከጠየከኝ ጥያቄዎች በመነሳት መጀመሪያ እንደገለጽከው ተስፋዬ ገብሬ የ teacher አጸደ ልጅ ነው።
ልጅ።
በወቅቱም አየር ኃይል ነበር። አሁን በህይወት የለም፣ አርፏል። ተስፋዬ ወልዴ ደግሞ የሚባል ነበር። እሱም በቅርብ ጊዜ ህይወቱ አልፏል።
ተስፋዬ ወልዴ?
አዎ፣ ቅርብ ጊዜ ነው ያረፈው።
እዚህ እድር ላይ እኮ ነበረ።
ነበረ፣ አባላችን ነበረ። አሁን ቅርብ ጊዜ እዛው
የደመቀ ጓደኛ ነበር።
የነ ደመቀ እነሱ በወቅቱ በቀለ በቀይ ሽብር የተገደለው እና እነሱ ጓደኛሞቾች ነበሩ። በኃይል በቃ best friend ኦች ናቸው።
አሁን የማይለያዩ ነበሩ።
አዎ፣ እድሜያቸውም ከኛ በላይ ነው እና ሲወጡም አንድ አይነት ነው የሚያሰፉትም፣ አንድ አይነት ልብስ ነበር የሚያሰፉት የሚለብሱትም።
አውቃለሁ።
እንደውም ሻርፕ ሳይቀር ሁሉ አንድ አይነት ሻርፕ አድርገው ነበር የሚሄዱት። እንደ አጋጣሚ ሁሉም በህይወት የሉም እነሱ። በዛ አካባቢ ደግሞ በኳስ ጥበባቸውም የካሳንቺስ ፍሬ በሚባለው ቡድን ውስጥ ከፍተኛ ሁኔታ ተጫውታል። ብዙ ጊዜም።
ዘውዴ ፒፓ የካዛንቺስ ፍሬ እንትን ነበር አይደል?
ኮሚቴ ነበር።
ኮሚቴ ነበር አይደለ?
አዎ፣
እሱና ጌታቸው የታምሩ ጓደኛ ፕሪፕ።
ፕሪፕ።
አዎ፣ ጌታቸው ፕሪፕ።
አዎ፣ ግን አቶ ዘውዴ ፒፓ ነው ዋናውን እንትን የሚይዘው።
አሰፋ ዘውዴ እዛ ይጫወት
አሰፋ ዘውዴ የመብረቅ ተጫዋች ነበር።
ነበር ግን
አዎ፣ እንጂ ካሳንቺስ ፍሬ የተጫወቱት እነ ነሲቡ በዛብህ፣ እነ ክፍሌ በቀለ፣ አሁን በቅርብ ጊዜ ለገሰ ቱርሲሳ፣ አሁን በቅርብ ጊዜ ህይወቱ ያለፈ።
የተሰማ ተሲሳ።
እነሱ ነበሩ። የካሳንቺስ ፍሬ ቡድን ተጫዋቾች ነበሩ። ብርሃኑ አብዞ፣ እሱም በህይወት የለም። እና እነኚህ ልጆች በወቅቱ ከፍተኛ ዝናም የነበራቸው ናቸው። አይበገርነትም የነበራቸው ናቸው። በቃ ተሰሚነት የነበራቸው ናቸው። እኛ በእነሱ ጊዜ ከግቢ ከአካባቢ እንድትወጣም አይፈልጉም። ግባ ተመለስ እያሉ እንትን የሚሉ ነበሩ። ከዛ ደግሞ እነ መለሰ መኩሪያ አሉ፣ አንጋፋዎቹ ካሳንቺስን ሰጥ ለጥ አድርገው በጨዋታም ይሁን በማህበራዊ ኑሮ በምንም እንትን ያሉ ነበሩ። አሁን በህመም ላይ ያለ ነው አለ፣ በህይወት አለ። እኛ ለምሳሌ አሁን መለሰ መኩሪያ አዲስ አበባ ስቴዲየም ለመግባት ከፍተኛ ፍቅር ነበረ። ስንሄድ
ገመድ ይጎትት ነበር።
ገመድ ይዘን እንሄዳለን። ገመዱን የተወሰነ ከገባን በኋላ እሱ ገንዘብ ይሰበስብበታል። ልክ እስጢፋኖስ ጋር ስንደርስ፣ ጨዋታው አልቆ ስንመጣ እሱ ገንዘቡን ይዟል። እኛ እስጢፋኖስ ልክ ይሄ ወደ ቦሌ መገንጠያው ላይ ሽልጦና ቆሎ ይሸጣል።
አለ፣ ይሸጣል። አዎ፣
ያንን ባለ 10 ሳንቲም እና ባለ 5 ሳንቲም እንትን አለ የሚሸጥ፣ እሱን አንዳንድ ይገዛልናል። ከዛ ወዲያ እኔማ መልዬ እኔማ ምናምን እሱ ይንከባለላል፣ ይጨፍራል፣ ምን ይላል። እንደምንም ካሳንቺስ ልክ ቶታል ላይ ስንደርስ ደግሞ ሆ ይባላል። ምን አገኛችሁ እስከሚባል ነው የሚጨፈረው። እና ይሄን ሁሉ አሳልፈናል ካሳንቺስ ላይ። አሁን ትንሽ ህመም ላይ ነው ያለው።
አዎ፣ እንትና እዛ ሰፈር ነበር አይደል? ጋሽ ግርማ።
አቶ ግርማ የተፈሪ መኮንን ሬጅስትራር ክፍል እንትን እዛ ነበሩ።
እንትናም ሯጩ አባተ ደምሴም እዛ ነበር።
እዛ ነበረ። አቶ ዶባ የሚባሉ ልብስ ተኳሽ ደግሞ ድሮ ነበሩ። እና ከላይ በፊት ላይ ሰፈር ወደ ይሄ ከበረዶ ጠጅ ቤት በላይ ነበሩ። ከነ ኪዮስኩ አምጥቶ ደግሞ ልክ የቻይና ሰፈር መግቢያ ጋር እዛ ጋር አድርገዋቸው ነበር። እነጋሽ ተካ ነበሩ።
እኔ እነጋሽ ተካ ራሱ ኪዮስኳ እንደዚህ እየተነሳች ነበር የምትሄደው።
እነጋሽ ተካ የሚባሉ እንትን ነበሩ። እነሱ ደግሞ ገብሬ አቻየው፣ ኪሮስ ብዙዎቹ ያሉ።
ገብሬ አቻየው፣ ኪሮስ።
እነሱ አመት በዓል በደረሰ ቁጥር ደግሞ ጭፈራቸው ጭፈራ አይደለም፣ ገንዘብ ይዋጣል። ከበረዶ ቤት ተበልቶ ተጠጥቶ ከወጣ ቶታል አደባባይ ላይ የከፍተኛ ጭፈራና እንትን ያደርጉ ነበር። ታቦት ገብቶ ደግሞ ሲመጣም እንደዚሁ ከፍተኛ ጭፈራ። እነ ጋሽ ተካ ድምፃዊ ነው። እነ ማሚቴ ሮሮ የሚባሉ ደግሞ 28 29 ቀበሌ ወንዙ ጋር አሉ፣ የራስ ሙሉጌታ ሰፈር ከእነሱ ጋር ሆኖ ካሳንቺስ ላይ የጥምቀት ዳመራ የሚበራበት ጊዜ ካሳንቺስ ላይ ከፍተኛ ሁኔታ የነበረበት ነበር።
በነገራችን ላይ አትላንቲክ ሲነሳ አንድ ነገር መነሳት አለበት። ልዑል ኤርሚያስ እዛ ሰፈር ነበር። የልዕልት ማህፀን ሀብተ ማርያም ልጅ ማለት ነው። እሱ የእኛ የአትላንቲክ ባንድ የበላይ ጠባቂ ነበር እና የእሱ ልደት በሚሆንበት ጊዜ ከአልጋ ወራሽና ከልዑል መኮንን ልጆች ጋር ተሰልፈን ኬክ እያነሳን እንበላ ነበር። ጊታር ሰጥቶናል። የበላይ ጠባቂያችን ነበር። አዎ፣ የበላይ ጠባቂያችን ነበር። በዛው በኩል ደግሞ ስንወርድ የሚገርም ነገር ከነ ማርቆስ አበበ ቤት ወደ ታች ወደ መተባበር ስንወርድ ደምሴ ዙዙ የሚባል Air Force ነበር ያበደ። ወንድሙ ጌታቸው ነበር፣ ጌታቸው ነበረ። ላሞች ደግሞ የነበሯቸው ጌታቸው የሚባል ልጅ ነበር። እርዳታ ማስተባበሪያ ሾፌር የነበረ። ከዛ ደግሞ ራሱ መተባበር ስትገባ አመኑ ከንቲባ፣ ይመኑ ከንቲባ፣ እሌኒ ከንቲባ የሚባሉ ልጆች ነበሩ የነሱ ማለት ነው። ከዛ እንግዲህ የምታገኘው ቦጋለች ጠጅ ቤት ነው። ቦጋለች ጠጅ ቤት በጓሮ በኩል እኛ ቤት ተከራይተን እንኖር ነበር። ስለሺ ተስፋዬ ባሩዴ፣ ያው አክሻው እንደዚህ እና እኔን እንደውም ባሌ ድረስ እንድዘምት፣ አዎ ታደሰ መኮንን እንድዘምት ያደረገኝ እዛ ቤት እንትን ማለታችን ነው፣ መኖራችን ነው። ሻምበል ታደሰ የሚባል ራሱ መጥቶ አጥናፍ ሰገድ የምትባለው ውጣ ምናምን ነው ያለው። እኔ ግን በአጋጣሚ አልነበርኩም። የደጃዝማች ልጅ ነው ተብሎ ማለት ነው። እና እዛ እንግዲህ ደግሞ ያሉት የቦጋለች ልጆች ናቸው። ሰይፉ፣ ሙልጌታ ነው።
ሙልጌታ።
አዎ ሴትም ነበረች።
ሴት ነበረች አንድ እንትን።
ከዛ በኋላ እና አለሙ ደምሴ ናቸው። አዎ ታች እና አለሙ ደምሴ፣ አልማዝ ደምሴ፣ ወርቅ አለማው ተፈረደኝ፣ ወርቅ አለማው ተፈረደኝ፣ ተፈራ ካሳ ነበር ቦዲው። አዎ ሜዳዋ ሳር ቤቷ። እሱ እና አካለ ወርቅ ሰፈር ነው። ሳትሻገር ነው እንግዲህ አሁን ወደዚህ የምመልስህ፣ ወደዚህ ወደ አጎዛ ነው አሁን ወደ አጎዛ እና ወደ አጎዛ ሄደን እንግዲህ የምናገኘው ደግሞ እነ ኢሳያስን እና አቶ እሸቴን እነኝህን ነው። እስኪ ትዝ የሚልህ ነገር ምን አለ?
ሁለት መንታ ወንድማማቾች ልጆች ነበሩ። ካሳንቺስን
አበራ ወፍጮ በላይ።
ከአበራ ወፍጮ በላይ ዳንኤል እና ሳምሶን ይባላሉ።
አዎ።
እነኚህ ልጆች ያው እኛ መቼም በእድሜ እኩያሞች ብንሆን ፈረንሳይ ትምህርት ቤት ነበር የሚማሩት። አያታቸው ነበሩ የሚያሳድጓቸው። ዳኛው ቡድን ራሱ ከክለቡ አንድ መታወቂያ ነው ለሁለቱም የሰጣቸው። ቲሴራ፣ አንድ ቲሴራ ተሰጥቷቸዋል። ሁለቱም እየቀያየሩበት ነው የሚገርም። አሁን አንድ ጥፋት አጥፍቶ
ቴሴራ ማለት ምንድን ነው?
ቲሴራ መግቢያ፣ የነፃ መግቢያ፣
እሺ።
የነፃ መግቢያ ነው። አሁን አንዱ ከአንዱ ጋር ተጣልተ አንዱን ስትይዘው እኔ አይደለሁም ዳንኤል ነው ይልሃል። ያኛውን ስትይዘው ደግሞ ሳምሶን እኔ አይደለሁም ሳምሶን ነው ይልሃል። እንዲሁ ሲያንከራተቱት ነው የሚውሉት። መጨረሻ ካሳንቺስ ላይ በቃ እንደው ጉድ ተባለ። አሁን ያን ቤቱን ራሱ እነሱም ጥለው ተሄዱ። ወራሽም ጠፋ። መንግስት ወረሰው።
ቀበሌ መዝናኛ።
ይሄ የቀበሌ መዝናኛ የነበረው አይሴማ የነበረው በቃ ወራሽ ጠፍቶት ነው እንትን እንደውም እነሱን ያገለግሉና እነሱን የሚይዟቸው ቤተሰብ የነበሩት ይገባናል ብሎ ሁሉ ክርክር ይዘው ነበር። አይሆንም ተብሎ መንግስት ወረሰው። አይሴማ ይጠቀምበት ነበር። እስካሁን ድረስ አይሴማ ይጠቀም ነበር። አሁን ፈረሰ።
መቼም ካዛንቺስን ይቅርታ አድርግልኝና እንደ ሰጌቾ
ተስፉ።
ተስፉ በአንድ እግሩ ያቆመ ልጅ አለ ብዬ አልገምትም። ግን ሄዶም ደግሞ ፖሊስ ሆነ ነው ምናምን ነው
ፖሊስ።
የሰማሁት። ተስፉ ሰጌቾን ብዙ ሰው አያውቀውም። እዛ ቀኛዝማች ሳህለማርያም ግቢ ነበር።
አቶ መላኩ ግቢ መግቢያ ጋር።
አቶ መላኩ ግቢ ነበር።
መግቢያ ጋር ነው።
በጣም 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 ኃይለኛ የነበረ ልጅ ነው። በቢላዋ ለመቁረጥ፣ በመጥረቢያ ለመፍለጥ ምናምን ነገር ትንሽ ልጅ ሆኖ እንደ ጦር ነበር የምንፈራው። ምክንያቱም ሳታስቦ መጥቶ በገጀራ ምናምን ብሎ ነው የሚሄደው።
የያዝከውን እንትን ሁሉ ይነጥቅሃል። ከነ ምትኩ ጋር።
አዎ፣ ቁማር ይጫወት ነበር። አዎ፣ ከነ ምትኩ ጋር። የዛን ጊዜ እንግዲህ እነ ምትኩ የትም ናቸው እና እንደዛ አይነት ልጅ አላየሁም እኔ ካዛንቺስ። በጣም የሚገርመኝ ነገር አለ።
አለ።
በጣም የሚገርመኝ ነገር እኔ ካዛንቺስ ብዙ ጉልበተኞች ነበሩ። ብዙ እነ ታደለ በሬው የሚባሉ፣ እነ ጎጄ፣ እነ ደጀኔ ዋኬኔ ምናምን የሚባሉ ነበሩ። ለስሙ ነው ጮቤ የሚይዙት። ተወግቶ አያውቅም። አንድ ሰው ተወግቶ አያውቅም።
ለማስፈራሪያ።
ለማስፈር ወደ ራስ ሙሉጌታ ሰፈር ከሆነ ሰፈርህ ስትጠጣ ሰክረህ ከወደቅክ አንስተው ወስደው ቤት ይኸውልሽ ሰዓቱ ይኸው፣ ወርቁ ይኸው፣ ገንዘቡ ፈትሺ፣ በኋላ ደግሞ እነሱ ናቸው እንዳትባይ ይባል። ቁጭ በሉ ቁጭ በሉ ተብሎ እራት ቀርቦ መጠጫ 2 ብር ተሰጥቷቸው ተሸክመው አድርሰው አግብተው ነበር የሚካሄደው። ዛሬ የማያውቅህ ሰው ነው የሚገልህ ለትንሽ ነገር ብሎ ማለት ነው። እና እንደዛ አይነት ዘመን ነበረ። በተለይ ከውጭ የመጣ ከሆንክማ በእንክብካቤ ነው እንትን የምትለው።
እንግዳ ከሆንክ።
ባይታወር ከሆንክ በክብር ነው እዛ ሰፈር። ለምን እንግዳ ሆኖ መጥቶ ከሌላ ሰፈር እዚህ ተደበደበ እንዲባል ስለማይፈለግ ማለት ነው።
በ66 አካባቢ ለውጡ እንደመጣ አብረውን የነበሩ ልጆች ትዝ አይለኝም። አንተ ከተናገርካቸው ንግግሮች ትዝ የሚለኝ ዓለም ዘወርዋራ እንደ ገንቦ ጠጅ ለኃይሌም አልሆነ ለመኮንን ልጅ ያልካት ትዝ ትለኛለች።
ዓለም ኃላፊ ነው እንደ ገንቦ ጠጅ፣ ለኃይሌም አልሆነ ለመኮንን ልጅ።
አዎ። አዎ።
አዎ፣ እሳቸው እንደወረዱ አካባቢ ነው። እንደዛ ነው።
አንዴ ነው የተናገርካት፣ አልረሳኋትም።
ጎበዝ ጎበዝ። ውድ የዝግጅቴ ተከታታዮች፣ የመሀል ካዛንቺስን ዝግጅቴን እዚህ ላይ እቋጫለሁ። እንግዶቼን የማገኛቸው ዛሬ ብቻ አይደለም። በቀጣይም በሌላ ፕሮግራም ላይ፣ በሌላ ዝግጅት ላይ፣ በሌላ ርዕስ ላይ ደግሞ እንደማገኛቸው ተስፋ በማድረግ በእናንተ ስም እዚህ ላይ እሰናበታቸዋለሁኝ። አመሰግናለሁ። ደህና ዋሉ።
Luche watash.
የጥንቱ